ደራሲው ደራሲ በዓሉ ግርማ፣ ተራኪ በቀለ ዳኜ፣ ክፍል 10። ምን ሆነሃል? አለችው ሰብለ ሲራክን የቢሮዋ በር ተከፍቶ ከመግባቱ። ምን ሆኛለሁ? አላት እያወቀ። ከንፈሮቹን በግድ አላቆ ፈገግ ለማለት ቢሞክርም አልሆነለትም። የሆነውን አቶት አይደለም። ወደ ሰብለ ቢሮ ሲመጣ እንደመቤት ወይም ማክቤዝ በሀሳብ እየተንሳፈፈ ይህንን ጉድ የአረቢያ ሽቶ ሁሉ አጥቦ ሊያጥብ አይችልም፣ ግን የሆነ ሆኗል፣ የሆነ ነገር ላይሆን አይችልም እያለ የእስክንድር ሁኔታ ከፊቱ አልጠፋ ብሎ ሲጨነቅ ነበር የመጣው። ጣረሞት መስለሃል አለችው የታችኛው ከንፈሯን ጣል አድርጋ። ወንበር ስቦ ተቀመጠና ስለ እስክንድር አንድ በአንድ ከነገራት በኋላ ነፍስ የገደልኩ ያህል ነው የሚሰማኝ፣ በጣም አዝናለሁ፣ ነገሩ ክፉኛ ጸጽቶኛል አላት እየተጉተመተመ። ሰብለ በነገሩ ተገርማ ራሷን እየነቀነቀች ምን ያሳዝንሃል አለችው። አንድ ተስፈኛ ደራሲ እንደ መግደል ያህል ነው አላት ተክዞ። ስለ ራሱ ሐቁን ማወቅ ካልፈለገ የራሱ ጉዳይ፣ ምን ቸገረ ታዲያ አለችና ጠረጴዛዋ ላይ ያለውን ጽጌረዳ አበባ አስተካከለች። ቀና ብሎ ጽጌረዳ አበባውን የከንፈሯን ቀለም ለአንድ አፍታ አነጻጸረና ማንም ሰው ስለ ራሱ ሐቁን መስማት አይወድም። የእርጎ ዝንብ መሆን አያስፈልጋል። የእርጎ ዝንብ መሆን ምን ያስፈልጋል? ሐቁን ነገርኩትና ምን አተረፍኩለት? ገደልኩት በቃ። ተስፋ የቆረጠ ሰው ከሞት አይሻልም። በዚህ ዓለም ላይ የሚያስፈልገን ነገር ቢኖር ተስፋ ብቻ ነው። ያለ ተስፋ መኖር አይቻልም። ይህች መራራ አጭር ሕይወት በመጠኑም ቢሆን ለማጣፈጥ ትንሽ ተስፋዎች በእያንዳንዳችን ልብ እንዲያድር ማድረግ ያስፈልጋል አለ ግንባሯ ላይ የተደፋውን ጠጉሯን እየተመለከተ። የጠጉር አበጣጠሯን ብትለውጥ ምን ትመስል ይሆን ብሎ አሰበ። አበጣጠሯ ለውጣ አይቷት አያውቅም። ጠጉሯን ከግንባሯ ላይ ከንበል ማድረግ ነው የሚቀናት። ቀና ብላ ሰፊ ፊቷን አሳየችው። ትምህርት አግኝቶበት እንደሆን ምን ታውቃለህ? እንዲያው ነው የምትጨነቀው ብላ በአይኗ ገረፍ አደረገችው። ረቂቁን ቀዶ ሲወጣ ብታየው እንዲህ አትይኝም ነበር። እብድ ሆኖ ነው የወጣው። ራሱን ይገላል ብለህ ነው? ያልተጠበቀ ጥያቄ ስለሆነበት ደነገጠና ያደርገዋል ብለሽ ነው? ጉዳዩን ከዚህ አንጻር አላየሁትም ነበር ብሎ እየተከዘ የሚያፈርጣትን ብጉር በጣቱ ሲፈልግ ቆየና አሁን ሳስበው በጣም ብቸኝነት የሚሰማው ሰው ነው። ከጽሁፍና ከምግብ ሌላ ወዳጅ የለውም። ሲበላ ብታዩ እያንዳንዷን ጉርሻ በጥንቃቄ በፍቅር እያጣጣመ ነው። አቤት ጊዜ ሲወስድ! ቶሎ ቶሎ የሚበላ ሰው ያየ እንደሆነ ይጣላል። አንድ ቀን ምን አደረገ መሰለሽ? በዚህ ቸርችል ጎዳና ካስቴሊ አንድ ቀን ምሳ ጋብዞ ስንበላ ከጎናችን ካለው ጠረጴዛ ላይ የተቀመጠ ሰው ያዘዘውን ፓስታ ቶሎ ቶሎ እየጠቀለለ ጎረስ ዋጥ ሲያደርግ አይቶት ተነስቶ ወደ ሰውየው ሄደና ወንድም ጥድፊያው የት ለመድረስ ነው አለው። ያላወ ሰውዬ ጉንጮቹን በፓስታ እንደሞላ ከሳህኑ ላይ ቀና ብሎ አየው። በጥያቄው ግራ እንደተጋባ ያስታውቃል። በእውነትም ያሰመጠውን ላብ ሲመለከት ከባድ ስራ ላይ እንጂ ምግብ ላይ ያለ አይመስልም ነበር። እስክንድር በጥላቻ ዓይን እያየው አበላሌ ማለቴ ነው አለው። ከአበላሌ ምን አለ አለ ሰውየው ቆጣ ብሎ። ቶሎ ቶሎ የሚበላ ሰው ሳይ ወስፋቴ ይዘጋል አለው። ሰውየው ተናዶ ጠብ ያነሳል ብዬ ስጠብቅ ቅባታም ከንፈሮቹን አላቆ በፈገግታ ታዲያ ወስፋት እንዲከፈት ጀርባን ዞር አድርገህ ለምን አትጠቀምም? ልትበላ ነው እንጂ ሰው ልትመለከት አልመጣም ወይስ የተራማጆች አበላል አለ አሉ? ሆይ ሆይ ወቸ ጉድ አለው። እስክንድር በዚሁ ላይ ያቆምልሽ ነው። በሰዎችና በእንስሳ መካከል ካሉ ልዩነቶች አንዱ አመጋገብ ነው። እንስሳ ይግጣሉ፣ ያግበሰብሳሉ፣ ያመሰኳሉ። ሰዎች ግን ይበላሉ፣ ይመርጣሉ፣ ያጣጥማሉ ብሎ ወደ ጠረጴዛው ተመለሰና ምግቡን ትቶ ቁጭ አለ። ብላ እንጂ አልኩት። በቃኝ እባክህ፣ ወስፋቴ አንዴ ከተዘጋ ለመብላት አልችልም ብሎ በማንኪያው እየተጫወተ ሲያስብ ቆየና አየህ አለኝ። የአንድ ሙዚቃ ጣዕም ለማድነቅ በእርጋታ ሙዚቃውን ማዳመጥ ያስፈልጋል። የተፈጥሮን ውበት በተመስጦ ካላዩት ለማድነቅ አይቻልም። ማንኛውም ኪነት ትኩረት ይጠይቃል። ምግብ ከቀረበ በኋላ የሚቀረው አግበስብሶ መዋጥ አይደለም። እያደነቅነው እያጣጣምነው ልንደሰትበት ይገባል።
አለዚያ ሰው የመሆን ትርጉሙ ምንድን ነው ብሎ እንደጨረሰ ያ ሰውዬ ጆሮውን ጥሎ ያዳምጥ ኖሮ ምግቡን ጨርሶ መጣና ወንድም ለመብላት ሳይሆን ለመፈላሰፍ ነው የመጣው መሰለኝ። የደላው ሙቅ ያኝካል አሉ። የተራበ ሆድ ለአጉል ፍልስፍና ቦታ የለውም አለና መልስ ሳይጠብቅ ጥሎን ወጣ። የተነሳበትን አርዕስት ስለጠፋው ምን ነበር ልነግርሽ የፈለግኩት ብሎ ጠየቃት። እርሷም ስታስብ ቆየችና ብቸኝነት ያጠቃዋል ብለህ ነው የጀመርከው አለችው። ኦ አዎ፣ ብቸኝነት የሚሰማው ሰው ለራሱ አደገኛ ነው። የኪነት ሰዎች ስትባሉ ብቸኝነታችሁን የምትወዱ ይመስለኝ ነበር። ሙዚቃችን ነው። ታዲያ ስለ እስክንድር ያሰጋ ምንድን ነው? ስጋቴ ብሎ ቆም ካለ በኋላ የኪነት ሰዎች መፍጠር ሲያቅታቸው ማፍረስ ይጀምራሉ። ሕይወት ሚስጥሯን ከጉያዋ ውስጥ ደብቃ አልበገር ስትላቸው ከሁሉም ነገር ጋር መጣላት ይቀናቸዋል። በመጀመሪያ አደገኛ ጠላት የሚሆነው ለራሳቸው ነው። አብዛኞቹ ጠጪ ይሆናሉ። አንዳንዶቹ ቁጭታቸውን በምግብ ይወጣሉ። ሌሎች ደግሞ ሴሰኞች ይሆናሉ። የባሰባቸው ራሳቸውን ይገድላሉ። እንደ እብድ ተነስተው የሚጠፉም አሉ። በየአይነቱ ነው። የኪነት ሰዎች ልዩ ፍጥረት ናቸው። በፈጠራ ዓለም ውስጥ ስለሚኖሩ የአምላክነት ስሜት ያጠቃቸዋል። ራሳቸውን ከሰው በላይ አድርገው ይገምታሉ። ስለ ራሳቸው ያላቸው አመለካከት በጣም ያበጠ ነው። አብዛኞቹ ሂስ አይቀበሉም። መንፈሳቸው ቁጡና ብስጩ ነው። ምን ልበልሽ፣ አብዛኞቹ የኪነት ሰዎች በመሰረቱ የህፃንነት ጠባይ አለባቸው አላት። እስክንድር የትኛውን መንገድ የሚመርጥ ይመስላል ታዲያ አለችው። በየሆቴሉ እየዞረ ጥሩ ምግብ ማሳደድ ይጀምር ይሆናል። በዚህ ከተማ እሱን የሚያውቅ የሆቴል ወጥ ቤት ኃላፊ የለም። እሱም የሚኖረው ሆቴል ቤት ውስጥ ነው። ሰብለ በግንባሯ ላይ ከንበል የሚለውን ጠጉሯን በእጇ ነካ ነካ አድርጋ አስተካከለችና ስለ ኪነት ሰዎች ባህሪ ስትነግረኝ የማስበው ሌላ ነገር ነበር አለችው። ምን? የሚግባቧችሁ ሚስቶች እንደሚያስፈልጓችሁ አይምሰልሽ። እንዴት? ራሳችንን በጣም ስለምንወድ ከማንም ጋር አንግባባም። ዝምታ ስትፈልጉ ዝም የምትል፣ ጨዋታ ሲያምራችሁ የምትጫወት፣ ልጆቿን በጊዜ አስተኝታ ቤቷን አስተካክላ ጥሩ ምግብ አዘጋጅታ ለፈጠራ ስራ ጥሩ ሁኔታ ፈጥራ የምትጠብቅ ሚስት ብትኖርስ? አለች ድምጿን በመጠኑ ከፍ አድርጋ። ሲራክ በአሉታ ራሱን ነቀነቀና በደራሲና በድርሰቱ መካከል በደስታ ለመኖር የምትችል ሴት የለችም። የደራሲ ደስታው የብዕሩ ቀለም እንደ መስከረም ጅረት ጠርቶ ያለ እክል ኮለል እያለ መውረስ ሲጀምር ብቻ ነው። የኪነት ሰዎች ለሚያገቡ ሴቶች አዝናለሁ። የኪነት ሰዎችን ደስታና ስቃይ ለመካፈል ሆነ የዓላማቸውን አካል ለመሆን የሚቻል አይመስለኝም። ፍጹም አስቸጋሪ ፍጡራን ናቸው ብሎ እንደጨረሰ ድንገት ስሜቷ ሲለዋወጥ ታየው። ፊቷ ላይ የነበረው ፈገግታ ጠፋ። ትኩር ብሎ ይመለከታት ስለነበር ያደረባትን ስሜት ለመደበቅ ዝም ብላ አቀረቀረች። ጠጉሯ ወደፊትና ወደኋላ የሚከፈልበት ቦታ አናቷ ላይ ካለች ባዶ ክብ ላይ አይኖቹን ለአንድ አፍታ አጫወተ። ስሜቷን የሚጎዳ ነገር ተናገርኩ ብሎ ራሱን ጠየቀ። መልስ ሊያገኝ አልቻለም። ወይም አሰልቺ ይሆናል ብሎ አሰበ። በራሱና በእስክንድር መካከል በደረሰ ሁኔታ አእምሮ ተጨንቆ ስለነበረ እንደ ሌላ ጊዜ ሁሉ መጽሐፍ በእጇ ውስጥ ወይም በጠረጴዛ ላይ አለመኖሩን አላጤንም። ስለ እስክንድርም ሊያዋያት ወደ እርሷ ለምን ሮጦ እንደመጣ ሲያስብ የተጨበጠ ምክንያት ሊያገኝለት አልቻለም። ከእርሷ ጋር ፍቅር ይዞኝ ይሆን? ሊሆን አይችልም። ወይም ሲራክ ቂላቱን እንግዲህ እያለ ሲያስብ ቀና ስትል አይን ላይን ተጋጩ። ማንበቡን ትተሻል እንዴ? አላት አይኑን ሰብሮ። ሕይወቴ ራሱ ልብ ወለድ ሆኖብኛል ብላ የታችኛው ከንፈሯን ጣል አደረገች። እና አላት። እና ሕይወት ራሱ እንደ ልብ ወለድ ታሪክ እየተወሳሰበ ሲመጣ ልብ ወለድ ማንበብ ምን ያስፈልጋል? ደራሲ ብሆን ጽፌው በወጣልኝ ነበር አለች በተሰባበረ ድምፅ። ታዲያ ለምን አትሞክሪም? አላት በጋለ ስሜት። ያልተሳካለት ደራሲ መሆን አልፈልግም፣ ስቃዩ ይበዛል ብለኸኛል እኮ አለችው። ግን እኮ ደስታ የሚመንጨው ከስቃይ ነው አላት። የኔን ተወውና ይልቅ ያንተ ከምን ደረሰ ብላ ጠየቀችው። ከወንበሩ ላይ ተመቻቸና ግዴለሽም እንደገና ጀምረዋለሁ። አንዴ ከጀመርኩት ማቆም የለም።
ስራዬ ይኸው ብቻ ቢሆን ምንኛ ጥሩ ነበር። ግን ዋናው ችግር እንደገና መጀመሩ ላይ ነው። የደራሲያን ዋና ችግር መጽሐፉን ከመጀመርና ከመጨረስ ላይ ነው። ምን ላይ ልጀምረው የሚለው ጥያቄ በጣም አስቸጋሪ ነው። የት ላይ ልጨርሰው የሚለውም ጥያቄ እንደዚሁ ነው። ግን ጭንቅላቴ ውስጥ አንድ ነገር የሚፈላ ይመስለኛል። ምን እንደሆነ ገና ለማወቅ አልቻልኩም። የመጽሐፉ ጠቅላላ ሀሳብ ጥሩ ሆኖ ሳለ አንድ መሰረታዊ ነገር አልጨበጥ እያለኝ ያስቸግረኛል። አንድ ቀን ቁልጭ ብሎ ሲታየኝ በቃ በገዛ ራሱ መንቆርቆር ይጀምራል። እና ያን የገጸ ባህሪያቱን መንገድ እያሳዩና እየተከተልኩ ዝም ብዬ ከእነርሱ ጋር መንጎድ ነው አላት ስሜቱን እየተነሳሳ። ቶሎ በጀመርክና ደስ ባለኝ አለችው። አታስቢ ጀምረዋለሁ። ለምን መሰለህ ቶሎ እንድትጀምር የፈለግኩት? ለምንድን ነው? የመጀመሪያው ረቂቅ በእኔ ምክንያት ስለተቀደደ ብቻ አይደለም። እርግጥ ኃላፊነት ይሰማኛል። ዋናው ምክንያቴ ግን ስሜቴ የተቀላቀለበት መጽሐፍ ተጀምሮ ሲያልቅ ለማየት ስለጓጓው ነው ብላ አይኗን ሰበር አደረገችና ያላባት ይመስል ፊቷን በመሀረብ ጠራረገች። ይልቅ አሁን ከባድ ኃላፊነት ጣልሽብኝ አላት ቁም ነገር በተሞላበት ድምፅ። ቀና ብላ ፊት ለፊት አያየችው። ባሌ ሳይገድልህ ፈጠን ብለህ እንድትጨርሰው ይሻላል አለች እየሳቀ። ለምን ብሎ ይገለኛል ልጄ አላት። እሷ ግን አልሳቀችም። በሚንቀጠቀጥ ድምፅ ፍቅረኛ የሆንክ መስሎት አለች። በሆንኩና በገደለኝ ጽድቅ ነው አላት። ዝም ብላ ቀረቀረች። ዝምታው ስላላዋጣት ቦርሳዋን ከፈተች። የማትፈልገውን ነገር ነበር የምትፈልገው። ቦርሳዋን አዘጋጀችና መልሳ አስቀመጠችው። ከወንበሯ ለመነሳት ቃጣት፣ ግን አልተነሳችም። ከንፈሮቿ ሲንቀጠቀጡ ታዩት። አፌን በቆረጠ ኖሮ አለ። ማን ከለከለ አለች ከንፈሯን ጣል አድርጋ። ጆሮም ማመን አቃተው። ይህን ያህል ጊዜ ለካስ ጅል ኖረሃል ሲራክ አለ በልቡ። ቀኑ ምን ነበር አለ። ጠዋት ሲወጣ ከቤቱ አጠገብ መንገድ ላይ ቁጭ ብሎ ምጽዋት የሚጠይቅ ለማኝ ስለ ቅዱስ ጊዮርጊስ አለሞቼ እያለ ኃላፊና አግዳሚውን የሚወተውተው መጥቶ ጆሮ ስለገባ ረቡዕ ነሐሴ 23 ቀን መሆኑ ትዝ አለው። ቅዳሜ እንደ ዓመት ርቆት ታየው። ሲራክ ስለ ጊዜ ተጨንቆ አያውቅም። ጊዜውን የሚለካው በየቀኑ በሚጽፋቸው ገጾች ቁጥርና በወረቀት ላይ በሚያሰፍራቸው ቃላት ብዛት ሲሆን ጊዜውን እንዴት እንዳሳለፈም ሆነ መጥቶ የሄደው ቀን ምን ትርጉም እንደሰጠው የሚመዝነው በጽሁፉ ሂደት ነበር። ከዚያ ውጪ ለጊዜ የተለየ ትርጉም ሰጥቶ አያውቅም። አሁን ግን ጊዜ ድንገት የፊጥኝ ታስሮ የቆመ መሰለው። ቅዳሜ በጣም ራቀው። ጊዜን እንደፈለግነው ወደፊት መግፋት ቢቻል ምን ነበረበት ሲል ራሱን ጠየቀ። ጊዜ ጨቋኝ ጌታ ነው። ከጊዜ ጭቆናና ነውጥ የምናመልጠው በሞት ብቻ ነው። ወደ ዘላለማዊ ጨለማ ዘሎ መግባት እና ፍጻሜ ይሆናል። ደህና ሰንብት ጊዜ አለ ቅዳሜ። ወቸ ጉድ! ለቅዳሜ ቀጠሮ የሁሉ ስልቻ ሙሉ ፍልስፍና ብሎ ራሱን ነቀነቀና ለመሆኑ ምን አይነቱ እውር ኖሬ ያለው በፈጠራችሁ አለ። ሰብለ መታ ከፊቱ ድቅን አለች። ማን ከለከለ? ምን? ወይስ እኔ ሴቷ እንውጣ ብዬ እስከምጠይቅ ድረስ ነው የምጠብቀው? ምን ቆርጦሽ? መቼ እንውጣ? ቅዳሜ ከሰዓት በኋላ በ8 ሰዓት። ቅዳሜ በጣም ራቀብኝ። ቆይ እስቲ 3 ቀን ተኩል፣ 3 ሌሊት ተኩል ስንት ሰዓት ይመስልሻል? 84 ሰዓት። ደቂቃው ሰኮንዱ ሲቆጠር ደግሞ አቤት ቅዳሜ መራቁ መዓት ዓመት ነው የሆነብኝ። ስንት ዘመን ታውሮ የኖረ ሰው ነገ አይኔ ይበራል ቢሉ ዛሬ እንዴት አድሬ አለ ይባላል። ግን እስከ ዛሬ ድረስ እንውጣ ብለህ ያልጠየከኝ ለምንድን ነው? ኮርተህ ነው? ወኔ አጥቼ ነው። ምን ነው አስፈራለሁ? የለም አታስፈሪም። ከጽሁፌ ውስጥ ብቅ እያልሽ ታስቸግሪ ነበር። ወኔ አጥቼ ነው ያልነገርኩሽ። ወኔ አግኝቼ ብነግርሽ ምን እንደሚሰማሽ አስቀድሜ ስለማውቅ ተናግሬ ጥሩ ግንኙነታችንን ላበላሽ አልፈለግኩም። እውነትህን ነው ብላ ችርችም ያሉትን ውብ ጥርሶቿን እያሳየችው ስትስቅ ከቀን እንቅልፉ ነቃ። ሰብለ አጠገቡ የለችም። 7 ሰዓት ሆኖ ሰው ሁሉ ለምሳ ሄዷል። ባዶ ቢሮ ውስጥ ብቻውን ነበረ። የቆየ የሲጃራ ጢስ ትንፋግ አፈነው። ሳይጠይቃት የቀረው አንድ ነገር ትዝ አለው።
ቅዳሜ በስንት ሰዓት? ግን የት? ከስሜቱ የተነሳ የሚገኝበትን ቦታ አልጠየቃትም። ከሰዓት በኋላ ጠይቃታለሁ ብሎ ተነስቶ ወጣ። ርቆም አልሄደ። ሌላ ችግር ብቅ ብሎ ታየው። የምንገናኝበት ቦታ ብትነግረኝስ ከዚህ በኋላ የት እወስዳታለሁ ብሎ አሰበ። ያውም በጠራራ ፀሐይ። ምን አይነት ዓለም ነው? ሰው የሚጽፍበት ቦታ ሲያጣ፣ ፍቅረኛውን የሚያፈቅርበት ቦታ ሲቸገር፣ ቡና ቤት፣ ሲኒማ ቤት፣ አልቤርጎ በቀን ፈጽሞ አይሆንም። በፈጠረ አስብ ሲራክ አለው። ወዲያውኑ አንድ ሀሳብ ድንገት መጥቶ ጭንቅላቱን መታው። እስክንድር እውነትም ግሩም ቦታ ነው፣ ግን እንደዚያ ተቀይሞኝ ሄዶ አሁን እንዴት አድርጌ አይኑን አየዋለሁ? ያውም የመኝታ ክፍሉ ያውም የመኝታ ቤቱን ቁልፍ እንዲሰጠኝ። ክፉ ዕድል። ግን ምን አባቱ ችግሬ ይገባዋል። ደራሲ ነው፣ እኔም ደራሲ ነኝ። በመካከላችን የምንጋራው ስሜት አለ። ቢቀየመኝም ቅሉ ግን እኮ እርሷስ ብትሆን በጠራራ ፀሐይ መውጣት ምን አስመረጣት? አይ ሴቶች ከፈለጉና ከመሰላቸው እኮ የማያደርጉት ነገር የለም። እንደ ወንድ አይደሉም፣ ደፋሮች ናቸው። አንዴ ከቆረጡ የሚመለሳቸው ኃይል የለም። በል ሲራክ ልብ በርታ ይበል፣ ከእስክንድር ሌላ ምንም ምርጫ የለህም እያለ ሲያስብ ቆየና ሴቼንቶ አስቁሞ ፒያሳ አለው። 50 ሳንቲም ይከፍላሉ። ምን ነው ቅርብ አይደለም እንዴ? መኪናዋ በውሃ አይደለም እኮ የምትሄደው ብሎ ጥሎ ሊሄድ ሲል በልሽ ወንድሜ አለውና ገባ። ከርካሷ ሴቼንቶ እየተንከራከሰች እያማረረች እያቃሰተች ስታዘግም በዚህ ዓለም ምን ምርጫ አለ? የሴቼንቶ ነጂዎች ፈቃድ መፈጸም፣ የሚስቶችን፣ የቢሮ አለቆችን፣ የቀበሌ ሹሞችን ፈቃድ መፈጸም፣ ሁልጊዜ ከአንቀልባ ጀምሮ እስከ መቃብር ድረስ በሌሎች ፈቃድ መገዛት። ለመሆኑ ነፃነት የሚባል ነገር አለ? ምርጫ አለ? አንድ ነገር መርጠን ሌላውን የምንተውበት ምክንያት በእርግጥ እናውቃለን? ለመኖር ለመሞት ምርጫ የለንም። በማናውቀው ምክንያት እንኖራለን። በማናውቀው ምክንያት ጊዜ እንሞታለን። በሕይወትና በሞት መካከል ያለችው ጊዜ ምንም ምርጫ አትተውልንም። ሕይወት የሚባል ነገር ምንኛ ትርጉመ ቢስ ነው! ምንኛ ጣፋጭ ነው! ምንኛ ጣፋጭ፣ ምንኛ መራራ፣ ቅዳሜ ምንኛ ሩቅ እያለ ሲያስብ ጭልጥ ብሎ ሄዶ ኖሮ ሴቼንቶዋ ከመብራት ኃይል ሕንፃ አጠገብ ደርሳ ስትቆም አላወቀም። ሲራክ ደንግጦ ለመውረድ ሲርበተበት ሴቼንቶ ነጂው አይቶ ምን ነው በሀሳብ ኮበለሉ አለው፣ ጫት ያበለዘው ጥርሱን እያሳየው። የዋጋው መናር አሳስቦኝ ነዋ አለ ሲራክ ኪሱ ውስጥ ሳንቲም እየፈለገ። 50 ሳንቲም አውጥቶ ሊሰጠው እጁን እየዘረጋ። እንዴ ለምን ተብሎ ወይስ መኪና በውሃ ነው የምትንቀሳቀሰው አለው። ሳንቲሙን ላለመቀበል ድርቅ ብሎ ኮብላይ እንደ ጥላ የተባለው መጽሐፉ የሰጠኝ ደስታ ይበቃኛል። ግሩም መጽሐፍ ነው። ለምን ሌላ አይጽፉ አለው ከመጽሐፉ ጀርባ ላይ ያለውን የሲራክ ምስል እያስታወሰ። ሲራክ ሞቅ አለው። የማያውቃቸው ሰዎች በመጽሐፉ ምክንያት አውቀውት አድናቆታቸውን ሲገልጹለት ሁልጊዜ ሞቅ ይለዋል። ልቡ በደስታ ይፈነድቃል። መጽሐፉንስ እንጽፍ ነበር። ታዲያስ ትርፉ ኪስ አራዳ ብቻ ሆነ ብሎት ሳንቲሙን ሲሰጠው እንደገና እጁን ዘረጋ። እርም ይሞቱ ስሎ በል ደንበኛ እንሁን በነፃ የምታጓዝ ከሆነ ብሎ አመስግኖት ተለየው። መብራት ኃይል ህንፃ አድርጎ ወደ ሰራተኛ ሰፈር ማሽቆልቆል ሲጀምር ጥሩ ቀን ነው ብሎ አሰበ። ሰብለ ለሰጠችው ቀጠሮ፣ አሁን ደግሞ የማያውቀው ሴቼንቶ ነጂ ያሳየው አድናቆትና ያደረገለት ውለታ ልቡን በደስታ አሞቀው። ዝነኛ መሆን ጥሩ ነው፣ ግን ዝና የሚጠይቀውን ዋጋ ቀላል አይደለም። ጥቂቶች ናቸው ዝናን የሚያተርፉ። ምክንያቱም መስዋዕትነት ለመሆን በቁርጠኝነት የሚቀርቡ ጥቂቶች ናቸው እያለ በዘውዲቱ ህንፃ አልፎ ወደ ቀኝ ሲታጠፍ እስክንድር የሚኖርበት ሆቴል ፊት ለፊት ታየው። ድንገት ወኔው ከዳውና ቆም አለ። ለመመለስ ቃጣውና ሲራክ ስለ ቅዳሜ አስብ ብሎ በቀጥታ ወደ 81 ቁጥር አመራ። ፎቁን ሲወጣ በጣሊያን ጊዜ የተሰራ ጣውላ ከሚያሰማው ማቃሰትና የመረረ ስሞታ ሌላ ድምፅ አይሰማም። ልቡ እንደተንጠለጠለ ሄዶ በሩን አንኳኳ። መልስ አጣ። እንደገና ሞከረ። አሁንም መልስ የለም። ራሱ እንዳልገደለ ተስፋ አለኝ አለና ለሶስተኛና ለመጨረሻ ጊዜ ሲያንኳኳ ማን ነው አለ እስክንድር ከውስጥ በጎረነነ ድምፅ። ሲራክ በልቡ ተመስገን አምላኬ። ሲራክ ነኝ አለው። ከውስጥ ዝምታ፣ ፍጹም ዝምታ። እስክንድር ልክፈትለት ወይስ ልተው እያለ ከራሱ ጋር ክፉኛ ሲሟገት በዓይነ ሕሊናው ታየው። በልቡ ሜርድ ሲለው ምነው አትከፍትልኝም አለ ጥርጣሬና ልመና በተቀላቀለበት ድምፅ። ከውስጥ ኮቴ ተሰማ። ሜርድ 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 ሜርድ። በሩ ተከፈተ። ሲራክ እግሩን ሲያስገባ ውስኪ ትንፋሽ ገፈተረው። ከቡና ጠረጴዛ ላይ ግማሽ ጠርሙስ ውስኪ፣ አምቦ ውሃ ጭላጭ ያለበት ብርጭቆ ይታዩታል። በአንጻሩ አረንጓዴዋ ሶፋዎቹና ተንጣሎ የሚታየው አረንጓዴው ምንጣፍ ከቢጫ መጋረጃዎች ጋር ተዋህደው መንፈስ ቀዝቀዝ ረጋ ያደርጋሉ። ሲራክ የውስኪውን ጠርሙስ እየተመለከተ ከመቼ ወዲህ ነው ጃል በቀን ከውስኪ ጋር መጋተር የጀመርከው? አለው። በአጭሩ አያገባህም ብሎ መለሰለትና ስለ መጽሐፍ እንደሆነ የመጣኸው ምንም ነገር ለመስማት አልፈልግም። ይበቃል። የሞተ ጉዳይ ነው። ሙት መቀስቀስ አይቻልም። እንዲያውም በጣም ሳስብበት ነበር። ልክ ነበርክ። ደራሲ አይደለሁም ነኝ ብዬ ራሴን ሳታልል ነው የቆየሁት። ሐቁን ስለነገርከኝ አመሰግናለሁ። ስለ አድራጎቴ አዝናለሁ። ጅል ነው የሆንኩት። አሁን ስለ እሱ ምንም መስማት አልፈልግም አለና ቁና ቁና ተነፈሰ። ሲራክ ራሱን ነቀነቀና የእውነተኛ ደራሲ ንዴት ነው የያዘ፣ ጥሩ ምልክት ነው አለና እቅፍ አድርጎ ለመያዝ ተዘጋጅቶ የሚጠብቅ አረንጓዴ ሶፋ ላይ ሰውነቱን ወረወረና እግሮቹን ዘረጋ። ስለ ድርሰት፣ ስለ ደራሲ ምንም ነገር መስማት አልፈልግም ብያለሁ። ያንተም ሆነ የማንንም ርኅራኄ አያስፈልገኝም። የተናገርከው ሁሉ ሀቅ ነው። ሀቁን ፊት ለፊት እያየሁት ነው አለና ውስኪውን አንስቶ በአንድ ትንፋሹ ጨለጠው። ሲራክ የሚያፈርጣትን ብጉር በጣቱ እየፈለገ በመጠጣት ነው ሀቁን ፊት ለፊት የምታየው ብሎ ራሱን ነቀነቀ። ሌላ ውስኪ እየቀዳ ሀቁ እንዴት እንደማየው የራሴ ጉዳይ ነው፣ አንተ አያገባህም ብሎ ከቡና ጠረጴዛው ስር ብርጭቆ አወጣና አንተም ከፈለክ ጠጣ፣ ራስህን ውስኪ ውስጥ አስምጠው እና ድርሰት ጀሃነም ይግባ አለና የውስኪ ብርጭቆውን አነሳ። ሲራክ ራሱን እየነቀነቀ ለራሱ ውስኪ ቀዳና እስክንድር፣ እኔ ችሎታ የለህም አላልኩ። ጥሩ የድርሰት ችሎታ አለ። እውነቴን ነው። የጠቆምኩልህ አንዳንድ የቴክኒክ ጉድለቶች ነው። ቆይ እንጂ አለ ትከሻውን ሲሰጠው አይቶ። አየህ፣ ስለ ራሳችን መጽሐፍ ነባራዊ አስተያየት ይኖረናል ማለት ዘበት ነው። ጉድለቱን ማየት ያስቸግረናል። አብዛኛውን ጊዜ እውር እንሆናለን። ፍቅር እውር ነው ይሉ የለም? እንደዚያ እንደዚያ ነው። እስክንድር ፊቱን ኮስተር አድርጎ የቀሉትን አይኖቹን በብስጭት ያጉረጠረጠ። እባክህ ተወኝ፣ አሁን ሰላም ነው የምፈልገው፣ ተወኝ። ስለ መጽሐፍ መስማት አልፈልግም። ሲራክ ቆጣ ብሎ እሺ፣ ለማንኛውም ነገር እኔ የመጣሁት ስለ መጽሐፉ ላናግርህ አልነበረም አለው። ሬሳዬን ልታይ ነው የመጣኸው? ራስን ልትገድል አስበህ ኖሯል አለው ፍርጥም ብሎ። እሱም ታላቅ ድፍረት ይጠይቃል። እኔ ወኔ የለኝም፣ እብደት ብትል ይሻል ነበር ብሎ አቀማመጡን ለወጠና ሬሳህን ለማየት አልመጣሁም። እኔ የመጣሁት የክፍልህን ቁልፍ እንድትሰጠኝ ልለምን ነው፣ ፈቃድ ከሆነ አለው። እስክንድር ነገሩ ግራ አጋብቶ ትኩር ብሎ እያየው ለምን ትፈልገዋለህ አለው። ሲራክ ውስኪውን ተጎነጨና አልኮሉ ደረቱን እየሰነጠቀ ሲወርድ እያዳመጠ ለምን ይመስልሃል? ፍቅረኛዬን የምወስድበት ቦታ ስላጣው ነው። የምጽፍበት ቦታ የለኝም። አሁን ደግሞ ለፍቅር ቦታ ቸገረኝ። ለዚህ ነው የመጣሁት አለው። እስክንድር በልቡ ሜርድ አለ። ከሲራክ ያልጠበቀው ነገር ነበር። ደጋግሞ ስለ መጽሐፍ መስማት አልፈለግም። ስለ እርሱ አታንሳብኝ ቢለውም ከልቡ ጥልቀት ውስጥ እንዲያበረታታውና በራሱ ላይ ያለውን እምነት ለማደስ እንዲያስችለው ነበር የሚፈልገው። ሸርሙጣ ቤት የማካሄድ መሰለ አለው በድንገት። ሲራክ በጥፊ እንደተመታ ያህል ጆሮ ጮኸበት። ቃላቱ እንደ ስለት ልቡን ሰነጠቁት። በሚንቀጠቀጥ እጁ የውስኪውን ብርጭቆ ለማንሳት ሲል ከነበለው። ውስኪው ከቡና ጠረጴዛ ላይ ተደፋ። አዝናለሁ ብሎ ሊሄድ ተነሳ። እስክንድር ከት ብሎ ሲጀምር አሃሃሃ ይሄ ምን ያስቅሃል? ምንም ያስቅ ነገር ገጠመ? አለ ሲራክ አኩርፎ። ፍቅረኛውን የሚወስድበት ቦታ አጥቶ የሚዞር ሰው ታይቶኝ ነው። ጅል አትሁን ብሎ ወደ በሩ ሄደ። እስክንድር ሳቁን አቆምና ለመቼ ነው የምትፈልገው? አለው። ሲራክ አላመነታም። ሀፍረቱንና ንዴቱን ዋጥ አድርጎ ለቅዳሜ በ8 ሰዓት አለ። እሺ። ሲራክ ትንሽ ቀደም ብዬ እመጣለሁ ብሎት በሩን ከፍቶ ሊወጣ ሲል ለምን እሺ እንዳልኩ ታውቃለህ? አለው። ሲራክ ቆም ብሎ ለምንድን ነው አለው። ቦታ አጥተህ እንዳትዋትር ነው። ሲራክ በሩን ዘግቶ ወጣ። አሃሃሃ ኦሆሆሆ።